እና አይኩ አብረው ተቀምጦ በመሃል ሌላ ገባችባቸው። ጀሊሌ በመጨረሻ እንደዚሁ አይሁን አስፈራራቻት። ቺናር በመጨረሻ እንደዚሁ ዴኒዝን ለመሳም እንደሚሞክር ነገር ግን ከባድ ነገር እንደሚፈጠር፣ መጨረሻም ኢንተርኔት ላይ የተለቀቀው እያንዳንዱ መረጃ እንደሚጠፋ፣ ኤስ በቅናት ማበዷን እንደምትጀምር አይሁ ለማረጋጋት እንደምሞክር፣ ቺናርና ዴኒዝ ተሳሳሙ። ፋሚ እንደዚህ አሁን ስለ ጋብቻው አናገራት። መርትና አይኩ ሲያወሩ እንደዚህ በቅናት አብዳ ሌላ ከባድ ሸር እንደምታሴርና ሌሎቹን በርካታ ትዕይንቶችን ጨምሮ ይዤላችሁ ከተፍ ብያለሁ። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe አድርጋችሁ እንድትጀምሩ ቪዲዮንም like እንድታደርጉ በትህትና የጠየኳችሁ። አሁን ቀጥታ ወደ ቪዲዮው።
ለቀሰች ዴኒዝ። በጣም በራሴ አፍሬያለሁ። እንዴት እንደዚህ እንደተፈጠረ፣ በእኔ የተነሳ እናቴ ስለታመመች ራሴን እየወቀስኩ ነው ያለሁት። ተይ እንጂ እንደዚህ አትሁን። ዶክተሩ እኮ ደህና እንደሆነች ተናግሯል እኮ ዴኒዝ። ዶክተሩ ልቧ እንደተጎዳ አያውቅም። እሱም ያውቀው ስጋዋ ላይ ብቻ ያለውን ነገር ነው። መንፈሷ እንደተጎዳ ግን ምንም አያውቅም እያለች ታወራለች። እያንዳንዱ ነገር የሚሆነው ነገር፣ እያንዳንዱ ነገር የወጣው መረጃ በእኔ የተነሳ ነው እናቴም እንደዚህ ሆነችው። አይዞሽ ይገባኛል፣ ግን ሁሉ ነገሮች ይስተካከላል። እውነቴን ነው የምልሽ አይዞሽ እያለች ቺናር ለማጽናናት ይሞክራል። ምንም ነገር አይፈጠርም እያልኩሽ ነው ያለሁት። ትዕግስት ብቻ አድርጊ እሺ። አይዞሽ፣ ራስሽን አረጋጊ። ይሄ ነገር ባይፈጠር ቺናር፣ እውነቴን ነው የምልሽ በጣም በጣም ደስ ይለኝ ነበረ። ሁሉ ነገር ግልጽ ይሆን ነበረ እያለች ታወራ ጀመር። በሌላ በኩል ደግሞ እንደዚሁ አይኩና እንደዚሁ የሌላ ልጅ መርት ቁጭ ብሏሉ። ፎቶውን እያየን ያሉት ይሄ ፎቶ በጣም ያምራል፣ ይሄ 2 ዓመት በኋላ ነው እያለ እየተናገረ ያለ ሌላ ትመጣለች። መርት እያለች እናት መጣች። ወይኔ ምን ልናደርግ ነው? ተያዝና በቃ እናበቃለን። ወይኔ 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 ቆይ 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 ላርግሽ። ወይኔ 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 ቆይ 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 አንቺ እዛ ጋ እዛ ጋ ተደበቂ እያለ ይናገርታል። ምንም ነገር እንዳትወር ድምጽሽን አጥፊ እያለም ስልኩን እንደዚሁ ያነሳና እዛው አልጋ ላይ እያስመሰለ ይቀመጥ ጀመር። ቺናር በሌላ በኩል እንደዚሁ ዴኒዝን እየነገራት እያጽናናት ነው ያለው። ሁሉ ነገር ያልፋል እያልኩሽ ነው ያሉት። እውነቴን ነው የምልሽ። ከዛ በኋላ ሁሉ ነገር በአንዴ ይቀይራሉ። አንቺ ብቻ ግን ራስሽን አረጋግም። አሁን ምን ማድረግ እንችላለን? ቆይ እያለች ጦራለች። ምንም አናደርግም። አንቺ ብቻ ግን ከኔ እንድታምኝ ነው የምፈልገው። እውነቴን ነው። ከዚህ አይነት ፊት ላይ እንደዚህ አይነት እንባ እንዲወጣ አልፈልግም እያለ ይናገራል። አታልቅሽ እያለ ይነግራታል። እጅ ለእጅ ይተያያዛሉ። ሚሳሳሙ ይመስላል። መርት ምን እያረክ ነው እያለች ሌላ ትገባለች። ክፍል ብቻ ምን ትሰራለህ እያለች ትናገራለች። ከጓደኞች ጋር እየተጻጻፍኩ ነበር። ማለቴ እንዴት እዚህ ገብተህ ልታረግ ቻልክ ብዬ ነው። አዎ እዚህ መጣሁ። ያው ባትሪ ቻርጅ አልነበረምና እዚህ መጣሁ። ሌላ ምን የተፈጠረ ነገር አለ እንዴ? እናቴ ምን ሊሆን ይችላል? በቃ ምንም አይደለም። በቃ ለናጃ እንደዚህም ካወራሁ በኋላ ከዛ በኋላ ስልክ አውርቼ በቃ ወደዚህ መጣሁና ቻርጅም ስላልነበረው መጻጻፍ ጀመርኩ። እንደዛ ነው ማየ። እሺ ችግር የለም። ለስራ ነው አይደለም? አዎ ለስራ ነው ማየ። ምን ነው እንደዚህ ቆንጆ ሆንሽማ እንድትይኝ አልፈልግም። ደግሞ በጣም በጣም እያማረብሽ ነው ማየ እያለ ይናገራታል። እሺ ችግር የለም። አንተ ራስን ብቻ ለብቻ አታስቀምጥ፣ አልወድም። እኔ ለሰው ለብቻው ሲቀመጥ አልወድም። እሺ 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 ማየ በቃ ከፊቴ እንድትጠፋ ግን አልፈልግም። አልጠፋም ውዴ፣ እኔ ልሳምሽ እያለም ያቅፋትና እናቱን ጉንጭ ይስማል። አይዞሽ በቃ ማየ ደህና ነኝ፣ ምንም ነገር አይፈጠርም። ሌላ ምን አለ የምትነግሪኝ? ዛሬ እራት አለ እንዳቀር። እሺ እመጣለሁ ይለና በሩን ይከፍትላታል። እሱም እንደወጣች በሩን ይዘጋል። በረጅሙ ይተነፍሳል። ኡፍ ኡፍ አይኩ ነይ ውጪ ወጥታለች፣ ነይ ነይ እያለ ይጥራታል። በጣም ፈገግ ይላሉ፣ ይስቃሉ፣ ወደ አልጋውም ይቀመጣሉ። በመጨረሻም ተይዘን ነበር ለጥቂት እያሉ እርስ በርስ ይሳሳቁ ጀመር። በሌላ በኩል አሁን መናፈሻ ጋር ቁጭ ብላለች። ውሽ ይቺ እባብ መጣች፣ ቤቱን እኮ ወረሩት እንደ ጉንዳን እያለች ታወራለች። ጀላል ነበር የመጣችው። እንዴት አድርጌ አንቺን ከዚህ ቤት እንደማስወጣሽ ደግሞ አላውቅም እያለች ታወራለች። ሄዳም ትቀመጣለች። ከተቀመጠች በኋላ አሁ እንዴት ነሽ እያለች ትናገራታለች። ሁሉ ነገር ባልሰማው ይሆን ይሻለኝ ነበረ። ሁሉ ነገር እንደሞተ ምንድን ነው የምታወሪው እያለች ትነግራታለች። እውነቴን ነው የምልሽ ጸሎቴ እንዳለ ይህን ነገር ባልሰማ ነው። ምንድን ነው የምታወሪው? እንደዚህ ነገር አታወሪ እያለች ትናገራታለች። አይ ምን ነው በመጨረሻም የአይሲ እህት እኮ እንዳልሞተች ሁሉም ሰው ያውቃል።
እያለች ትናገራታለች። አሁን ትደነግጣለች። ግን የት ሊታወቅ ይችላል? ይሄኔ ፊት ለፊታችን ልትሆን ትችላለች። ማን ያውቃል? ማንም አያውቅም። ምንድን ነው የምታወሪው? ቆይ አይ ተይ እንጂ አሁ ማውራውን ነገር ጠንቀቀሽ እኮ ታውቂያለሽ። ሁሉ ነገር ግልጽ ነው እኮ እያለች ትነግራታለች። ግን ይሄን ጨዋታ እንድታቆም ይፈልጋለሁ፣ እውነቴን ነው የምልሽ እያለች ትነግራታለች። ወደ ግልጹ ወሬ ብትገቢ ይሻላል። ምንም አወራው ነገር የለም። ምን ያወራው ነገር አለ? አይ ምንም የምታውቂው ነገር የለም። እርግጠኛ ነሽ? እንደዛ ነው? አዎ ምን ላቅ እችላለሁ እያለች ትነግራለች። አይ ራስሽን እንደማይ ከሆነ እያሾሽና እያሞኝሽ ነው ያለሽው። ግን ችግር የለም ሁሉ ነገር ግልጽ ይሆናል። ግን እስቲ አሁን ሁሉም ሰው ከተሰበሰበ በኋላ ይህን ዜና ሲሰሙ ሊፈጠር እንደሚችል እናያለን። ምን ሆነሻል? ምን ልታወሪ ነው? ምንድን ነው? ቆይ ተረጋጊ እንጂ ለምንድን ነው እንደዚህ ነገር ዴኒስ ላይ ያደረግሽው? ቆይ አንቺ እያለች ትነግራታለች። ወዲያውኑ ትረጋጋለች፣ ትደነግጣለችም። አይሁ በሌላ በኩል እንደዚሁ ቺናር ከንፈሯን ሊስማት ወደ ዴኒስ ጋር ተጠግቷል። በመጨረሻም ከቡላ ትመለሳለች እያለ እሱም ይመለሳል። ሲያስነቃ ጥፋት አጥፎ እንዴ? አይ አይደለም አይደለም፣ ሁሉ ነገሮችን ረሳሁት። ኢሜይል አለኝ የምልከው እና ትልቅ የሆነ ችግር እንደዛ ነው። ምንም እኮ የሚሯሮጥ ነገር የለም እያለ ይነግር። አዎ ልክላቸዋለሁ፣ አዎ አሁን ልልክላቸው እችላለሁ እያለች ትነግራለች። ግራ ትጋባለች። በዛም እኮ እሄዳለሁ። ወይኔ በጣም ይሞቃል፣ ልቤም ቶሎ እየመታ ነው ያለው። ይሞቃል አይደለ በጣም እያለች ታለች። ግን ከፈለግሽ ማቀዝቀዣ ልለኩሰው እችላለሁ። ቆይ ወይ ሽንት ቤት ልሂድ፣ ውሃ ይንካኝ እያለች እየሮጠች ትሄድ ጀመረ። እንደዚሁ ቺናር ገብቶታል። እሷ በጣም ስለፈራች ነው። መጨረሻ ፈገግ ይላል። እሷ ወደ ውስጥ ከገባች በኋላ ትደነግጣለች። ኡፍ ምን ሆኜ ነው እንደዚህ ሆንኩ ያለሁት? ፈጣሪ ሆይ ኡፍ ኡፍ። ተቆይ ተረጋጊ፣ ቆይ ደነዘጊ፣ ተረጋጊ። ምንም ነገሩ አልተፈጠረም። ተረጋጊ፣ ምንም ነገር አልተፈጠረም። ኡፍ ወደ ራስሽ ወደ ቀልብሽ ተመልከቺ። ይሄ የመጀመሪያሽ እኮ ነው። ነገሩ እኮ የመጀመሪያሽ ነው። አዎ የመጀመሪያሽ ነው። አዎ ተረጋጊ፣ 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 ወደ ቀልብሽ ተመልሽ። ኡፍ ቺናር በጣም እየወደድኩ ነው ያለሁት እያለች ታወራለች። ኡፍ ዴኒስ ወደ ቀልብሽ ተመለሽ፣ ራስሽን አረጋጊ እንጂ ምን ሆነሻል እያለች ትናገራታለች። በረጅሙ እየተነፈስሽ እንደሱ ኡፍ እያለች ራሷን ለማረጋጋት ትሞክራለች። ምንድነው ለማናገር እየሞከርሽ ያለሽው እያለች አዩ ጀላን ትናገራታለች። እየጠበኩሽ ነው፣ ምንም ነገር የምትይው ነገር የለም። እያንዳንዱ ነገር እኔ እንደማውቅ ስለምታውቂ ነው አይደለም? ጀላል ምንድን ነው? አይ እያንዳንዱ ነገሮችን እያየውና እየተረዳሁ ነው ያለሁት እያለች ትናገራታለች። ግን አሁን ማውራት አለብን እውነቱን ብላ ወደ መቀመጫው ትቀመጣለች። አይሁ በረጅሙ የተነፈሰ እሺ እሺ የአይሴ እህት ቆይ የአይሴ ስለ እሷ የሰማሽው ነገር አለ ማለት ነው። እንደዛ ነው። ምንድን ነው እንደምታስቢው ነገር ሁሉ ነገር አይደለም እያለች ግን ታወራለች። ጀላል የምታወራው ስለሌላ ነገር ነው። አዎ ግን እውነቱ የታወቀባት መስሏት በጣም ተርበትብታለች። ይህን ነገር እስከ መቼ ልደብቅ ያስበሽ ነበር እያለች ትነግራታለች። ምክንያቱም መደበቅ ለምንድን ነው የሁሉ ነገር የምታወሪው እያለች ትነግራታለች። ምክንያቱም ይህን ነገር ሚስጥር ነው፣ በእኔና አንቺ መሀል የሚቆር ነው፣ ሌላ ምንም አልችልም። አይሴ ምክንያቱም ማወቅ የለባትም ይገባሻል አይደለም የዴኒዝ እያለች በውስጧ ታወራለች። ወዲያውኑም ቆይ ምንድን ነው ከአይሴ ጋር የደበቅሽው ነገር ንገሪ እያለች ትነግራለች። አዎ እያንዳንዱ ነገር አውቃለሁ፣ ግን ምን አይነት ሰው ነሽ አንቺ? ቆይ አልገባኝም። ቆይ ምን አይነት ሰው ነሽ? እንደዚህ ነገር ታረጊያለሽ? ቆይ እንዴት ዴኒዝ ላይ እንደዚህ ታረጊያለሽ? ቆይ ተረጋጊ። ቆይ ቆይ ሰው ይሰማናል አትውጪ። አይ ማንም ይስማኝ ምንም አይደለም። ግን ዴኒዝን አንቺ እንዴት እንደዚህ ታናግሪያታለሽ? ቆይ እውነቱ እሱ እኮ ነው እያለች ትነግራለች። ቆይ እባክሽ እባክሽ እባክሽ፣ ይገባኛል ይገባኛል። ነገር ግን እያንዳንዱ ነገር መታወቅ አለብን። ግን ዴኒዝ እንዳንቺ እንደምታስቢው አይደለችም፣ ዘመድ ናት፣ አግብታ ነው ቤት ውስጥ የገባችው እያለች ትነግራታለች። አሁ ትረጋጋለች። ዴኒስ ቤተሰብ እውነትሽን ነው እያለች አዎ ምን ላወራ እችላለሁ ሌላ እንደዚህ እንደዚህ ታደርጊ አልፈልግም። ምክንያቱም ዴኒዝ ላንቺ በመጨረሻም እንደ ልጅሽ ማየት አለብሽ እያለች ትናገራታለች። እንዴት እንደዚህ አይነት ነገር እሷን ትጋፊያታለሽ እያለች ትናገራታለች። አይ እንደምታስቢው ማለቴ የለመድኩት ነገር አይደለም፣ ያው ለዛ ነው እና ለዛ ነው አይሴም ነግሬያታለሁ አስረድቻታለሁ እያለች ሁሉ ነገር ታስቀይሳለች። በመጨረሻም በረጅሙ እየተነፈሰች ወዲያውኑ እሺ ችግር የለም እውነቱ ግን መታወቅ አለበት ወቂ እሱን እንድታውቂ እፈልጋታለሁ።
ይገባኛል፣ ይገባኛል ሁሉ ነገሮች። እሺ ችግር የለም፣ እሺ ችግር የለም። ነገር ግን እያንዳንዱ ነገሮች መሄድና መቀየር አለባቸው። አሁ ለረጅም ጊዜ ሁሉ ነገሮች እንደሚቀይሩ አውቃለሁ። ነገር ግን አንቺ ባህሪሽ ማስተካከል አለብሽ። ገባሽ አይደለም? ቆንጆ ሆነሽ ሰላም ሆነሽ መቀጠል አለብሽ እያለች ትነግራታለች። እሺ አስተካክላለሁ ባህሪዬን እያለች ታወራ ጀመረ። አይሴ እንደዚሁም እየወጣች ነው ያለችው። ሰራተኛው መርታት ወዲያውኑ ትሄዳለች። ጀናል እያለች ወደ እሷ ጋር ትጠጋለች። በቃ ሁሉ ነገር ይቀይራል። እሺ ምን እያደረጋችሁ ነው? እያወራን ነው እህቴ፣ ሰላም ነው። ትንሽ ወሬ ይዘን ነው። መች ነው ደግሞ እንደዚህ እርስ በርስ ላታወሩ የቻላችሁት? ያው በጣም ብዙ ነገሮችን አወራን እና መከርኳትም እያለች ነግራለች። እንደዛ ነው? አዎ እንደዛ ነው። አሁን በመጨረሻ ስለምን ልታወሩ ትችላላችሁ? ጀናል በቃ እባክሽ ተይ እያለች ትናገራታለች። ምክንያቱም አሁ በመጨረሻም እያንዳንዱ ነገር እንደዚሁ እንደማያት ከሆነ መልአክ እየሆነች ነው ያለችው። እንደዛ ነው አይደለም? እያንዳንዱ ነገር ለዴኒዝም እንደዚሁ ቆንጆ እንድትሆን እንድትንከባከባት እየነገርኳት ነው። እንደዛ ነው እንዴ? ቆንጆ ቆንጆ፣ እንደዛ ከሆነ ዴኒዝ ምክንያቱም የኔ ልጅ ብቻ አይደለችም ያንቺም ልጅ ናት። አሁ አይደለም መንከባከሽ አለብሽ እያለች ትነግራታለች። አመሰግናለሁ ዴኒዝ ግን ሁሌም ቢሆን ለህይወታችን ዋና ሰው ናት። እሱ እንድታውቂው ብቻ ነው ፈልገው። ይገባኛል፣ እረዳሻለሁ አይሴ እያለች ትነግራታለች። ስለዚህ ስላወራን ደስ ብሎኛል እያለች ትነግራታለች። ስለዚህ እናወራለን፣ እንገናኛለን፣ እንተያያለን። ቻው፣ እሺ እንተያያለን እያለች ትናገራታለች። ቻው ብላ ጀላልና አይሴ ዞር ይላሉ። እሷም ትቀመጣለች። ኡፍ በመጨረሻም አሁን ደግሞ ችግር ልትሆኝብኝ ነው። ኡፍ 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 ጀላል ውይ እያለች በረጅሙ አሁ በረጅሙ እየተነፈሰች ታወራም ጀመር። አመሻሽ ላይ በመጨረሻም እንደዚሁ ቺናር አልጋ ላይ ተኝቷል። በመጨረሻም ቁንጣውን አልጋ ትመጣለች። እንደዚሁ ሰላም እንዴት ነህ እያለች ትነግሯታለች። ሰላም እንዴት ነሽ? በጣም እኮ ዛሬ ብዙ ረጅም ጊዜ አሳልፈናል። እና ወደ አልጋ መጣ መተኛ ትፈልጋለህ እንዴ? አይ መተኛ ትፈልጊያለሽ? አዎ ረፍዷል በጣም ግን መተኛ ትፈልጋለሁ። እሺ እንደዛ ከሆነ ግን ብሎ ሊራመድ ስል ከንፈር ለከንፈር እንደዚሁ የገናኙ ጀመር። ክው ትላለች፣ ትደነግጣለችም። በቃ አይዞሽ ምንም አይደለም። ምን ሆናል? ለምንድን ነው እያለች ትደነጋግጣለች። በጣም ትፈራለች። ምክንያቱም ወንድ ልጅ ስሟት አያውቅም። እንደዚህ ወደ ዴኒስን ወዲያው ነው አይዞሽ ተረጋጊ እያለ ይነግራታል። እሺ እረጋጋለሁ እያለች ትላለች። በቃ እኔ ልሂድ፣ እኔ ወደ አልጋዬ ልግባ እያለች ትላለች። በቃ ከፈለግን እዚህ መተኛት ትችላለች እያለ ይነግራል። አልገባኝም ማለቴ ይበቃናል ብዬ ነው። ያው ይገባል አይደለ? ይሄ ነገር መቀየር አለበት ብዬ ስላሰብኩ ነው። ይገባኛል። እና አንድ ላይ ማለቴ አለመግባባት ስለሚፈጠር ብዬ ነው። ግን ችግር የለም። ቆይ በጊዜ ሂደት ሁሉ ነገሮች ሲፈታ እንሄዳለን። እሺ እሺ፣ ስልኬ ልውሰድ። እንጂ እያለች ትሰጠዋለች። በቃ ደህና ደሪ፣ እሺ ደህና ደር እያለች ትናገረዋለች። ቀጥ ብሎ ይወጣል። እሷም እንደዚያውን ስራውን ከፍታ ወደ ውስጥ ትገባለች። ብርድ ልብሱን ትለብሳለች። ኡፍ ኡፍ፣ ምንድን ነው ልቤ እንደዚህ እየመታ ያለው? ኡፍ ቺናር፣ ኡፍ ለምንድን ነው ቆይ እንደዚህ የሆንኩ ያሉት? ኡፍ ራሴ ማረጋጋት አለብኝ እያለች ትናገራለች። በፍቅር ግን እያበደች ነው ያለችው። እንደዚሁ ዴኒዝ ማመን አልፈለገችም፣ ትተኛለችም። ነጋጋት ላይ እንደዚሁ ቺናር ከክፍሉ እየወጣ ነው ያለው። አባትየው ቆሟል። አባዬ ሰላም፣ እንዴት ነህ ልጄ፣ እንዴት ነህ እያለ ይናገረዋል። አባ እንዴት ነው? የመጨረሻ ጠበቃውን አውሬ ነበር፣ አዲስ ዜና ሰምቻለሁ። ምን ሰማክ? ንገረኝ። ከኢንተርኔት ላይ እንዳለ መረጃውን አጠፉት? እንደዛ ነው? አዎ፣ እያንዳንዱ ነገሩ ከአሁን በኋላ ምንም ያስፈራ ነገር የለም። ስለዚህ እንደፈለግ መንቀሳቀስ እንችላለን። ቆንጆ ቆንጆ ቆንጆ፣ እንደዛ ከሆነ ቆንጆ። ስለዚህ አሁን ህይወታችንን በሰላም መቀጠል እንችላለን። ቆንጆ፣ በጣም ቆንጆ የነገርከኝ አመሰግናለሁ። ስለዚህ አሁን ሁሉ ነገሮችን እንደዚህ የውሸት መረጃ እያወጣ እኛን ሊጎዱ የሚሞክሮችን መጠንቀቅ እንዳለብን ነው የተረዳሁት። አዎ አባዬ፣ ማን ሊያደርገው ይችላል ግን ማወቃችን አይቀርም። አሁን ዋናው መረጃው መጥፋልና የቤተሰባችን ስም ወደ ማንነታችን መመለስ ነው፣ እሱ ነው ዋናው። ስለዚህ በቃ ቤተሰቦችን ሰብስበን እናወራለን። እኔ ለዴኒዝ እነግራታለሁ። እሺ ችግር የለም ንገራት እና እንድትረጋጋም ንገራት በዛው። እሺ ችግር የለም በቃ እሺ ቻው እያለም ይወጣ ጀመር። ቀጥም ብሎ ወደ ዴኒዝ ክፍል ያመራል። ዴኒዝ ቺናር እንዴት አደርሽ? እንዴት አደርሽ? ዛሬ ትልቅ መረጃ እነግርሻለሁ። በመጨረሻ ከኢንተርኔት ላይ መረጃውን እንዳለ አውጥተውታል። ምን? እውነትህን ነው? አዎ አውጥተውታል። ምንም ነገር የለም፣ ኢንተርኔት ላይ ምንም ነገር የለም፣ እንዳለ ነገሮች ጠፍቷሉ። እና ጠበቃውም እያንዳንዱ ነገሮች ሊያደርጉት ነገር እንደዚሁ ካሳ እንዲከፍሉ ይነግሯት። ቺናር በጣም ደስ ይላል እያለች ዘላ ትጠመጠምበታለች። እሱም ያቅፋታል፣ ጸጉሯን ያሸታል። እሷም ደስ እያላት ትከሻው ላይ በሰበቡ ጥምጥም ብላ ትቀራለች። ወዲያውኑ ፈገግ እየተባባሉ እርስ በርስ ይተያያሉ። በቃ አሁን ሁሉ ነገሮች ይቀየራሉ እያለ ይነግራታል። ወዲያውኑ ወደ ቀልቧ ትመለሳለች፣ ትለቋለች። በጣም ደስ ብሎሻል አይደል? አዎ ደስ ብሎኛል። እንደዚህ ይሆናል ብዬ አላሰብኩም ነበረ እውነቱን ለመናገር እያለች ትናገራታለች። በቃ እያንዳንዱ ነገሮች ኡፍ አመሰግናለሁ ግን እያለች ትናገራለች። ዴኒስ ምንም ነገር ካሁን በኋላ የሚያስፈራ ነገር የለም። ሁሉ ነገሮች እንደምታየው እየተስተካከለ ነው ያለው። ስለዚህ ካሁን በኋላ አንቺ መረጋጋት አለብሽ። ከዛ እንደዚሁም እንደ በፊቱ normal የሆነ ህይወታችን መኖር እንችላለን። እሺ እንደዛ ከሆነ በቃ ችግር የለም። ዛሬ ደስ የሚል ቀን ነው የምናሳልፈው ማለት ነው ቺናር። ስለዚህ የሆነ ቦታ መዝናናት እንችላለን ከፈለግ እያለች ትናገሯለች። ቆንጆ ቆንጆ፣ እንደዛ ማድረግ እንችላለን። ከስራ በኋላ በቃ እንደዛ ከሆነ እንደዋወልና እያንዳንዱ ነገሮች እንዳለን እያለች ትናገራለች። ቦርሷን ትወጣለች። አንቺ መጀመሪያ እያለ በሩን ይከፍትላትና ቀጥ ብሎም ይሄዱም ጀመር። በሌላ በኩል ደግሞ እንደዚሁም ኤስ አሁን በመጨረሻም ሁሉም ሰው ደስተኛ እየሆነ ያለው እንዴት ሊሆን ይችላል? ዴኒዝን እንደምንም ብዬ ደስቷ ልነጥቅ አልቻልኩም። ኡፍ ከቺናር ጋር ፊቴ እያየ እንደዚህ ልታደርግ ነው? እንዴት ሊሆን ይችላል? ቺናርን እኮ ወደው ነበረ፣ ግን ይህን ነገር አልፈልግም። ይህን ታሪክ እንደዚህ በቀላለው አያበቃም። ዴኒዝ አሳይሻለሁ። ሁሉም ሰው ያህል ከዛ ሁሉም ሰው ያህል ከዛ በኋላ ሁሉ ነገር ይወጣል እያለች ትናገራለች። ለብቻ ቆማ ነው የምታወራው። አው ከጀርባ ትመጣለች። ኤሰን ኤሰን እያለች ትጠራለች። አሰማትም። ኤሰን ብላ ስነካት ብላ ደንግጣ ዞር ስትል የያዘችውን ቡና ታስደፋታለች። አ እናቴ ያስተርፈልሽን፣ ምን ሆነሻል? ወደ ቀልብሽ ተመልሽን። ግን እኮ በጣም እኮ አስፈራሽኝ። አይ ችግር የለም ትኩስ ነበረህ ግን። አይ አይደለም ችግር የለም እያለች ንገረች። እማዬ ለብቻዬ እኮ እያወራሁ ነበር። ቆይ ለምንድን ነው እንደዚህ መጪው? ቆይ እንዴ አይ ምንድን ነው? ቆይ እንደ ሌላ ሰው እየሆንሽ ያለሽ? ቆይ አይ ለብቻዬ መሆን ስለፈለግኩ ነው። በቃ አይ ወደ ቀልብሽ ተመለሽ። ምን ሆነሻል? እያንዳንዱ ነገሮችን እያየሁ ነው ያለሁት። ከፈለግሽ ቁጭ ብለን ማውራት እንችላለን እያለች ትነግራታለች። አለበለዚያ ግን እንደዚህ ነገሮች እንድታደርጊ አልፈልግም። ገባሽ? ውፍ እማዬ ውፍ በቃ በቃ ተይኝ፣ ለብቻዬ ተይኝ ብላ ተናዳ ቀጥ ብላ ኤሳን ትሄድ ጀመር። አአ ልጅ ደግሞ ምን እየሆነች ነው እያለች እንደዚሁም አሁ ታወራ ጀመር። ወዲያውኑ ቀጥ ብላ ወደ አቶ ፍሃሚ ቤት አምርታለች። በሩን ታንኳኳለች። ግቡ እያለ ይናገራል። ሰላም ነው አባዬ ጠርታኝ ነበር? አዎ ነይ ነይ ፈልጌሽ ነበረ። ሁሉ ነገር ሰላም ነው ብዬ አስቤያለሁ። ምን ተፈጠረ? አሁን ሁሉ ነገር ሰላም ነው። ምንድን ተፈጥሮ ነው የፈለገኝ? አያች አንድ ነገር ልጠይቅሽ ነገር ነበር፣ የምታውቂው ነገር ካለ ብዬ ነው። ምንድን ነው? ምን ተፈጠረ አባዬ? እንደዚሁ ኤስና ኦዝጉር በመጨረሻ የቃል ኪዳን ቀለበት እንዳረጉ ማለት ሊጋቡ እንደሆነ የምታውቂው ነገር አለ? ኡፍ እንደዛ ሆነ እንዴ? ምን ሊሆን ይችላል እያለች ታወራ ጀመር። ማለቴ ይህን ነገር ስትሰሚ ምንም አልደነገጥሽም? የምታውቂው ነገር ያለው ነገር አለ እንዴ? አይ አይደለም፣ እንደዛ አይደለም። ግን ያው ሁለቱም ወጣቶች ስለሆኑ ያው አለ አይደለም ብዙም ነገር አይደለም ብዬ ነው ያሰብኩት። ግን ችግር የለም እናወራችኋለን እያለች አይ አይደለም፣ ይህን ነገር በጣም ተጠንቅቀን መወሰን ስላለብን ነው። እኔ እንደዚህ ብቻዬን ሆኜ እንትን አላረግም ካላንቺም ማለት አንቺ ሁሉ ነገሮችን ማየትና መከታተል አለብሽ ብዬ ነው። ይገባኛል፣ ችግር የለም። ከአንተ የምታስበው ነገሮች እያንዳንዱ ነገር ወስነህም ከሆነ እስማማለሁ እያለች ነግራለች። እኔ ለቴኬን ይህን ነገር ሲያነሳልኝ ከአሁን በኋላ እንድታወራኝ አልፈልግም ብዬ ነግሬዋለሁ። ያው ድጋሚ ማንሳት አይቀርም ግን እኮ እሱን እኮ አሁን እኮ ትምህርት ቤት ናት። እኔም እንደዛ ነው ያልኩት፣ ትምህርት መጨረስ አለበት ነው። ቆንጆ ቆንጆ ውሳኔ ነው የወሰንከው አባዬ እያለች ትነግራለች። በቃ በቃ ልጅቷን ሄደሽ እስቲ አናግሪያት እያለ እንደዚሁ ይናገራታል። አይሆ ቀጥ ብላ ከቢሮ ትወጣ ጀመር። እሱም ወደ መቀመጫው ይቀመጣል። በሌላ በኩል ደግሞ መርትና እንደዚያ አይኮ ቁጭ ብለው እያወሩ ነው ያሉት። እውነትህን ነው? አዎ። ለምን በኋላ ላይ የሆነ ቦታ እንሂድም እያለ ሲወሩ ራቅ ብላ እያንሿንካከች ሁሉ ነገሮችን ታያለች። ሲስቃሉ፣ ይደሰታሉ። አዎ ሳቁም ሳቁም። መጨረሻ ላይ ግን መጨረሻ ማን እንደሚስቅ እናያለን። Interview ላይ ምን እንደሚፈጠር እናያለን። እሺ አሳይሻለሁ። ሌላ በመጨረሻም እያንዳንዱ ነገር እያየች ትስቃለች። ከዛ ትጎድሻለች። አሳይሻለሁ ብላ ትዝትባት ጀመር። ወደ ዩቲዩብ ቻናሎች የቤተሰቦች ለዛሬ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር የሚሉትና ሌሎችን በርካታ የሆኑትን ትዕይንቶች ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እንደዚሁ like አድርጋችሁ እንዲጨርሱ በትህትና የጠየኳችሁ። ዘወትርም ቪዲዮ ስለቅ ለእናንተ እንደዚሁ ከዚህ ቀጥ ያለውን ቶሎ እንዲደርሳችሁ የደወል ምልክት እንደዚሁ መጫናችሁ እንዳይረሳ እያልኩ ቻው።